ክፍል 14። አቀጣጣይ ምክንያቶች። በታሪክ ለመጀመሪያ ጊዜ በሩሲያ የተካሄደውን የሶሻሊስት አብዮት መቀጣጠል ያበሰረችው አውሮራ የምትባለው በአብዮታውያኑ ቁጥጥር ስር የዋለች መርከብ እንደ አውሮፓውያን አቆጣጠር ጥቅምት 1917 በፒተርስበርግ ከተማ የሚገኘውን የነገሥታቱን ቤተ መንግሥት በመድፍ በመደብደብ ነበረ። ለኢትዮጵያ አብዮት መቀጣጠል አውሮራችን በቀድሞ የሲዳሞ ክፍለ ሀገር በነገሌ አውራጃ የተመደበው የአራተኛ ክፍለ ጦር አራተኛው ብርጌድ ጥር 4 ቀን 1966 ዓመተ ምህረት የጀመረው አመፅ ነበረ ለማለት ይቻላል። የብርጌዱ ወታደሮችና ባለሌላ ማዕረጎች ብቻ የተሳተፉበትን ያንን አድማ ለማድረግ የተገደዱት በአጠቃላይ በኑሯቸው በመከፋት በተለይም በቀለብና በውሃ አቅርቦት ረገድ በሚደርስባቸው ከባድ ችግሮች የተነሳ ነበረ። አመፁን የጀመሩት አዛዦቻቸውንና መኮንኖችን በማገት ሲሆን አድማቸውም መንግሥት የሚከፍላቸውን ደሞዝ እንዲሻሻልላቸውና በምግብና በመጠጥ ውሃ አቅርቦት ረገድ የገጠሟቸውን ችግሮች በአፋጣኝ እንዲፈታላቸው ለማስገደድ ነበረ። በአጭሩ የብርጌዱ አባላት ለአመፅ የተነሳሱት ለረዥም ጊዜ ሰሚ ጆሮ ባጣው የኑሮ ብሶት በመገፋት እንጂ በሀገሪቱ ውስጥ አብዮት ለማቀጣጠል አስበውና አልመው አልነበረም። በሌላ በኩል ክስተቱ የመንግስቱን መዳከም ከማመላከቱም በላይ የተለያዩ ማኅበራዊ ክፍሎችና የሥርዓቱ ተቃዋሚዎች ሁሉ ጥያቄዎቻቸውን ከፍ አድርገው ወደ አደባባይ ለመውጣት ዓይን ገላጭ ሆኖላቸው ነበረ ቢባል ማጋነን አይሆንም። ስለሆነም ከአዲስ አበባ 580 ኪሎ ሜትር ርቀት ላይ በምትገኘው በዚያች ትንሽ ከተማ የተለኮሰው እሳት ባልተጠበቀ ፍጥነት ተስፋፍቶና ተባስቶ ብዝበዛና ጭቆና የንገፈገፋቸውን ማኅበራዊ ክፍሎች በማነሳሳት አገሪቱን ከዳር ዳር ላቀጣጠለው አብዮታዊ ማዕበል በር ከፋች እንደነበረ ጥያቄ የለውም። በተፈጠረው ሁኔታ የተደናገጠው የአፄው መንግሥት የጦሩን ችግሮች መረዳቱን ገልጾ በጥያቄዎቹ ላይ ውሳኔ እስኪሰጥ ድረስ የታሰሩት መኮንኖች እንዲፈቱና ወታደሮቹም መደበኛ ሥራቸውን እንዲጀምሩ ትዕዛዝ ይሰጣል። ጦሩን በግንባር ቀርበው በማነጋገርና በማግባባት ትዕዛዙ ሥራ ላይ መዋሉን እንዲያረጋግጡ የምድር ጦር አዛዥ የነበሩትን ሌተናል ጀነራል ድረሴ ዱባለን ነገሌ ይልካል። ጦሩ የሌተናል ጀነራል ድረሴን መግለጫ ካዳመጠ በኋላ በውሳኔው ባለመርካቱ ራሳቸው ጀነራሉንም በቁጥጥር ስር አውሎ ጥያቄዎቻቸው ምላሽ እስኪያገኙ ድረስ እዛው ከወታደሩ ጋር ሆነው ወታደሩ ሲበላ በኖረው እህል ውሃ በማይለው ምግብና በሚጠጣው የሚሸት ውሃ እየተስተናገዱ እንዲቆዩ ያደርጋል። ይህ ወታደሮቹ የወሰዱት ድፍረት የተሞላበት እርምጃ ምሬታቸውን ብቻ ሳይሆን ችግሮቻቸው እንዲፈታላቸው ለማድረግ ምን ያህል ርቀት ለመጓዝ እንደቆረጡ ለሁሉም ግልጽ አደረገ። ከዚህ ግንዛቤ በመነሳት በሦስተኛው ቀን በራሳቸው በንጉሠ ነገሥቱ የተፈረመ ደብዳቤ በማስያዝ በወቅቱ በሰራዊቱ ዘንድ ከበሬታ የነበራቸው ሜጀር ጀነራል አበራ ወልደ ማርያም የሚባሉት የአየር ኃይሉ አዛዥ ጦሩን እንዲያነጋግሩና የተፈጠረውን ችግር እንዲፈቱ ወደ ነገሌ ይላካሉ። በንጉሠ ነገሥቱ የተላከው ደብዳቤ ይዘት የጦሩ የደሞዝ ጭማሪ ጥያቄና ለሌሎችም ችግሮቹ በአፋጣኝ መፍትሔ እርምጃ እንደሚወስድ የሚገልጽ ነበረ። በጀነራል አበራ አግባቢነትና በንጉሠ ነገሥት ፊርማ የተረጋገጠውን ተስፋ በማመን ጦሩ የታሰሩትን መኮንኖች ለመፍታትና መደበኛ ሥራውንም ለመቀጠል ይስማማል። በዚህ መሠረት ጀነራል ድረሴም ከእገታው ተለቀው ከጀነራል አበራ ጋር ወደ አዲስ አበባ ይመለሳሉ። በነገሌ ጦር የተካሄደው ዐመፅ በመንግሥት በኩል በመገናኛ ብዙሃን በይፋ እንዲገለጽ አልተደረገም። ወሬው ግን ውስጥ ውስጡን መናፈሱና ለሕዝብ ጆሮ መድረሱ አልቀረም። በተለይ በሰራዊት በኩል በመገናኛ ወይም በተለምዶ ሲግናል በሚባለው መምሪያ ባለሙያዎች አማካኝነት በሁሉም የአገሪቱ ማዕዘን ተሰራጭተው ለሚገኙት የሰራዊቱ ክፍሎች መረጃው እንዲደርስ ተደርጓል። የነገሌው ጦር ዓመፅ በመንግሥት ላይ ያስከተለው መደናገጥና መርበትበት በሕዝቡ ዘንድ እየታወቀ ሲሄድ የፊውዳሉን ሥርዓት ገርስሶ ለመጣል ሲታገሉ የኖሩት ኃይሎች ሁሉ ለአብዮታዊ ለውጥ እንዲነሳሱ ግፊት እንዳደረገ ጥያቄ የለውም። በማንኛውም መልክ ሲታይ 1966 ዓመተ ምህረት ንጉሠ ነገሥቱ ከማይጨው ጦርነት ወዲህ የገጠማቸው የመጨረሻው ፈታኝ ዓመት ነበረ ለማለት ይቻላል። ከሁሉ በፊት በ1965 ዓመተ ምህረት በወሎና በትግራይ ክፍላተ ሀገራትና አዋሳኝ በሆኑ የሸዋና የጎጃም ወረዳዎች በወቅቱ በጣም አስከፊ የተባለ የተፈጥሮ ችግር ወይም ድርቅ ተከስቶ ነበረ። በዚህም የተነሳ ከፍ ሲል በተጠቀሱት አካባቢዎች የበልጉም የመኸሩም አዝመራ በመውደሙ በሚሊዮኖች ለምግብ እጥረትና ለረሃብ ተጋልጠው ነበረ። ይህም ለብዙ ሺህ ዜጎች ሕይወት መቀጠፍ ምክንያት እንደነበረ ይታወቃል። ከገጠመው መከራ የባሰው ደግሞ መንግሥት ችግሩ በኢትዮጵያም በዓለም ሕዝብም እንዳይታወቅ ታፍኖ እንዲይዝ ማድረጉ ነበረ። በዚህም የተነሳ ከሀገር ውስጥም ከውጭም በቀዳማዊ ኃይለ ሥላሴ መንግሥት ላይ ከፍተኛ የተቃውሞ ድምፅ እየተሰማ ነበረ። በዚህ ላይ በዚያው ዓመት በዓለም ገበያ በደረሰው ከፍተኛ የነዳጅ ዋጋ ንረት የተነሳ የአፄው መንግሥት በሀገር ውስጥ የነዳጅ ዋጋ ጭማሪ ማድረግ ይገደዳል። ከፍ ሲል የተጠቀሰው የተፈጥሮ ችግር ባስከተለው የግብርና ምርት እጥረት የተነሳ በከተሞቹም ውስጥ የእህልና የመሠረታዊ ዕቃዎች ዋጋ ንረትም ፈጥሮ ነበረ። በዚህ የገበያ ሁኔታ ላይ የነዳጅ ዋጋው ጭማሪ ሲታከልበት የከተማው ሕዝብን ለከባድ የኑሮ ውድነት እንደዳረገው ጥያቄ የለውም። የአፄው መንግሥት በወቅቱ ያጋጠሙት ችግሮች ከፍ ሲል የተጠቀሱት ብቻ አልነበሩም። ከእነዚህ ኢኮኖሚያዊ ችግሮች በተጨማሪ በማኅበራዊ መስክ መላውን የሀገሪቱን ዜጎች በቁጣ ያንቀሳቀሰና ጨርሶ ያልተጠበቀ ችግርም ገጥሞት ነበረ። ችግሩም የተከሰተው የትምህርት ሚኒስቴር ከዓለም ባንክና ከተባበሩት መንግሥታት ድርጅት ጋር በመተባበር የሀገሪቱን የትምህርት አቅጣጫ በአዲስ መልክ ለመቀየስ ያቀረበው ጥናት ወይም ፖሊሲ ነበረ። Education Sector Review በማለት የሚታወቀው የዚህ ፖሊሲ አብይ ዓላማ በተለያዩ መንገዶች የትምህርት ወጪን በመቀነስ መንግሥት ባለው ውሱን አቅም የመማር ዕድል ዕድሜያቸው ለሚፈቅድላቸው ሕፃናት በአጭር ጊዜ ለማዳረስ ነበረ። በዚህ መሠረት ሥራ ላይ የነበረው 6-2-4 የትምህርት መዋቅር ወደ 4-4-4 እንዲቀየር ሐሳብ ይቀርባል። የመዋቅራዊ ለውጡም ዓላማ የአንደኛ ደረጃ ትምህርት መልቀቂያ ፈተናውን አራተኛ ክፍል መጨረሻ ላይ በመስጠት በጣም ብቁ የሆኑት ጥቂት ተማሪዎች ብቻ ወደ ሁለተኛ ደረጃ ትምህርት እንዲያልፉ ለማድረግ ነበረ። ከዚህም ጋር የመምህራኑን ደሞዝ ለመቀነስ ታቅዶ ነበረ። ለሁሉም የትምህርት ደረጃዎች የሚሰሩትን ትምህርት ቤቶችም በተቻለ መጠን በየአካባቢው በሚገኙ ቁሳቁሶች በመስራት የትምህርትን የካፒታል ወጪም የመቀነስ ግብም ተይዞ ነበረ። ፖሊሲው በዚህ መልክ የትምህርትን ወጪ በመቀነስ በሀገሪቱ ውስጥ የአጠቃላይ ትምህርት ተደራሽነት በአጭር ጊዜ ውስጥ ለማሳደግ የታለመ ነበረ። ይሁን እንጂ ፖሊሲው ሲዘጋጅ እንደሚጠበቀው ባለድርሻ አካላትን ማለትም መምህራንን፣ ወላጆችን፣ ተማሪዎችን በማማከር፣ በማወያየትና በማሳመን አልነበረም። ስለሆነም ፖሊሲው የተመሰረተባቸው አብይ ግምቶች ራሳቸው በጣም አከራካሪና አወዛጋቢ ሆኑ። የትምህርቱ ሞዴልን እንደ ምሳሌ እንውሰድ። ከፍ ሲል እንደተገለጸው አራተኛ ክፍል መጨረሻ ላይ የሚሰጠውን አጠቃላይ ፈተና አልፈው ወደሚቀጥለው የትምህርት ደረጃ የሚዘዋወሩት በጣም ጥቂቶች እንደሚሆኑ ተገምቶ ነበረ። በዚህ መሰረት በዚህ የትምህርት ደረጃ ከትምህርት ገበታው እንዲገለሉ የሚደረጉ ተማሪዎች በዕድሜያቸውም ሆነ በትምህርት ዝግጅታቸው በራሳቸው ሰርተው ለመተዳደርም ሆነ በሰው ኃይል ገበያ ውስጥ ገብተው ለመወዳደር በምንም መመዘኛ ብቁ ሊሆኑ የሚችሉ አልነበሩም። በእነዚህና በሌሎችም በሕዝቡ ዘንድ ከፍተኛ ቅሬታን ካስከተሉት የማኅበራዊ ፍትሕ ጥያቄዎች ጋር ተዳምሮ ፖሊሲው ከሁሉም አቅጣጫና አካላት ከፍተኛ ተቃውሞ ይገጥመዋል። የካቲት መጀመሪያ ላይ መምህራንና ተማሪዎች ከረሃብ አድማ ጋር ለተቃውሞ አደባባይ የወጡት ያንን Education Sector Review በመባል የሚታወቀውን የትምህርት ፖሊሲ በመቃወም ጭምር ነበረ። ለዘመናት የኢትዮጵያ ሰፊ ሕዝብ ተሸክሟቸው ከኖረው መሠረታዊ ችግሮች ጋር ተዳምረው የካቲት 1966 ዓመተ ምህረት ለፈነዳው አብዮት ዋነኞቹ ምክንያቶች ከፍ ሲል የተጠቀሱት ነበሩ። እነዚህን ምክንያቶች አንዳንድ ጸሐፊዎች ቅጽበታዊ ሲሏቸው፣ ሌሎች ደግሞ አቀጣጣይ ምክንያቶች ይሏቸዋል። በሁለቱም ስያሜዎች በኩል ትኩረቱ ለማኅበራዊ አብዮት መከሰት መሠረታዊ ምክንያት መኖር እንዳለባቸው አጽንዖት ለመስጠት ነው። በዚህ መሠረት የካቲት 1966 ዓመተ ምህረት የኢትዮጵያ ሰፊ ሕዝብ በአፄው መንግሥት ላይ ከዚያ በፊት ታይቶ በማይታወቅ ብዛትና እልህ ገንፍሎ በአደባባይ ተቃውሞውን ማሰማት ይጀምራል። እርግጥ በነበሩት የእድገት ደረጃ ዝቅተኝነት የተነሳ የኢትዮጵያ ገበሬዎች በየካቲቱ እንቅስቃሴ ውስጥ ቀጥተኛ ተሳትፎ አልነበራቸውም። ስለሆነም በየካቲት 1966 የተካሄደው ተቃውሞ ሙሉ በሙሉ ሊባል በሚችል መልክ የተካሄደው በከተሞች ውስጥ ነበረ። ዋና ዋናዎቹ ተዋንያን ወታደሮች፣ መምህራን፣ ተማሪዎች፣ ዝቅተኛ ነጋዴዎች፣ የታክሲ ሾፌሮች፣ የመንግሥት ሠራተኞችና ወዛደሮች ወይም ሠራተኞች ነበሩ። በመነሻው ላይ የሁሉም ማኅበራዊ ክፍል ተቃውሞ በገጠሟቸው ኢኮኖሚያዊና አስተዳደራዊ ችግሮች ላይ የሚያተኩር ነበረ። በዚህ መልክ በሁሉም ወገን የካቲት 1966 ስለተካሄደው ትግልና ተጋድሎ በርካታ ጸሐፊዎች በሰፊው ጽፈዋል። ለአብነት ያህል አንዳርጋቸው ጥሩነህ The Ethiopian Revolution 1974-1987፣ አንዳርጋቸው አሰግድ በአጭር የተቀጨ ረጅም ጉዞ፣ መኢሶን በኢትዮጵያ ሕዝቦች ትግል ውስጥ፣ ክፍሉ ታደሰ ያ ትውልድ ቅጽ 1፣ በቅርቡም ኮሎኔል ፍስሐ ደስታ አብዮቱና ትዝታዬን መመልከት ይቻላል። ስለ የካቲት እንቅስቃሴ ሂደት በእነዚህና በሌሎች ጸሐፊዎች በሰፊው የተተረከ ስለሆነም በእኔ በኩል ዝርዝር ውስጥ ከመግባት ተቆጥቤ ትግሉ እንዴት እያደገና አቅጣጫ ወይም ይዘቱ እየተለወጠ እንደመጣና ለዚህም አስተዋጽኦ ባደረጉት ክስተቶችና ምክንያቶች ላይ ማተኮሩን መርጫለሁ። በዚህ መሠረት በቅድሚያ የጦሩን እንቅስቃሴ እንውሰድ። ቀደም ሲል እንደተገለጸው በአራተኛ ክፍለ ጦር አራተኛው ብርጌድ ነገሌ የተቀሰቀሰው አድማ መንስኤው የኑሮ ችግር ብቻ ነበረ። ከዚህ ውጭ አንዳችም የፖለቲካ ጥያቄ አልነበረውም። አድማው ወደ ተለያዩ የጦር ክፍሎች ሲዛመትም መነሻው ላይ ትኩረቱ በዚያው በሰራዊቱ አኗኗርና በገጠሟቸው አስተዳደራዊ ችግሮች ላይ ብቻ ነበረ። የአድማው መዛመት በመንግሥት በኩል የወታደሩን በደል በሚገባ ለመገንዘብ ስላስቻለው የማሻሻያ እርምጃዎች ወዲያውኑ እንዲወሰዱ ይደረጋል። በዚህ መሠረት መንግሥት በቅድሚያ የወታደሩን ደሞዝ የካቲት 16 1966 ዓመተ ምህረት ከ70 ብር ወደ 100 ብር እንዲያድግ አደረገ። ወታደሮቹ ግን በጭማሪው ባለመርካታቸው ከ4 ቀን በኋላ የካቲት 20 ቀን ወደ 112 ብር ከፍ ተደረገ። ከደሞዝ መሻሻልም ጋር የገጠሟቸውን አስተዳደራዊ ችግሮች ለመፍታትም አዎንታዊ እርምጃዎች እንደሚወሰዱም ቃል ይገባላቸዋል። በተወሰዱት አፋጣኝ እርምጃዎች በተለይም በደሞዝ ጭማሪው አብዛኛው የሰራዊቱ አባላት በመርካታቸው ቤተ መንግሥት ድረስ ሄደው ለንጉሠ ነገሥቱ ያላቸውን ታማኝነት በመግለጽ ተቃውሟቸውን አቁመው መደበኛ ሥራቸውን ለመቀጠል ይስማማሉ። በሚያስደንቅ መልኩ ብዙም ሳይቆይ ወታደሩ እንደገና የተቃውሞ እንቅስቃሴውን ማቀጣጠል ይጀምራል። በዚህ ሁለተኛ ተብሎ በሚጠቀሰው ምዕራፍ ወታደሮቹ ከራሳቸው ከኢኮኖሚና አስተዳደር ችግሮች ተሻግረው ሀገር አቀፍ የፖለቲካ ጥያቄዎችም ማቅረብ ይጀምራሉ። በዚህ አንጻር ፈርቀዳጁ በኤርትራ የሚገኘው የሁለተኛው ክፍለ ጦር ነበረ። የዚህ ክፍለ ጦር ዓመፅ የተጀመረው የካቲት 19 1966 ዓመተ ምህረት ሲሆን በአካሄዱም ሆነ ባቀረቧቸው ጥያቄዎች ይዘት ከሌሎቹ የጦር ክፍሎች ሁሉ ለየት ያለ ነበረ።
እንደተለመደው አዛዦቹንና መኮንኖችን በቁጥጥር ስር ከመዋልም በላይ በኤርትራ የንጉሠ ነገሥቱ እንደራሴ የነበሩት ሌተናል ጀነራል ደበበ ኃይለማርያምና ሌሎችም የክፍለ ጦሩ ከፍተኛ ባለሥልጣናት ከመኖሪያ ቤታቸው ውጪ እንዳይንቀሳቀሱ አግቶም ነበረ። በክፍለ ሀገሩ የሚገኘውን ሬዲዮ ጣቢያና የቴሌኮሚኒኬሽን አገልግሎትም በጦሩ ቁጥጥር ስር በማዋል የሚተላለፉትን ዜናዎችና የስልክ ግንኙነቶችንም ጭምር ይከታተልም ነበረ። የክፍለ ጦሩ አባላት ለመንግሥት ያቀረቧቸው 23 ጥያቄዎች ሲሆኑ በኤርትራ ራዲዮ በዝርዝር እንዲገለጹም ተደረገ። በዚህ እርምጃ ለመጀመሪያ ጊዜ የጦሩ ጥያቄዎች በመላ የሀገሪቱ ዜጎች በይፋ እንዲታወቁ ለማድረግ ችሏል። የጥያቄዎቹ ይዘትም በወታደሩ ክፍል እንቅስቃሴ ውስጥ ለመጀመሪያ ጊዜ የፖለቲካ ጥያቄዎችን ያካተተ ነበረ። እነዚህም ጥያቄዎች የዲሞክራሲ መብቶች እንዲከበሩ የሚጠይቁና ጦሩ በጸሐፌ ትእዛዝ አክሊሉ መንግሥት አመራር ላይ እምነት እንደሌለው በግልጽ የሚያመለክቱ ነበሩ። በዚህም የተነሳ በሰሜኑ ጦር የቀረቡት ጥያቄዎች የሕዝቡን ቀልብ የገዙ ነበሩ ለማለት ይቻላል። መንግሥትም ጥያቄዎቹ እንደደረሱት ክፍለ ሀገሩ የሚገኝበት አስጊ የጸጥታ ሁኔታ ግንዛቤ ውስጥ በማስገባት በማግስቱ የካቲት 20 ቀን 1966 ዓመተ ምህረት በሌተናል ጀነራል አሰፋ አየነ የጦር ኃይሎች ኤታማዦር ሹም የሚመራ ከፍተኛ ጀነራል መኮንኖችን የያዘ ቡድን ወደ አስመራ እንዲሄድ ያደርጋል። ከመከላከያ ሚኒስቴር ባለሥልጣናት ጋር የቤተ መንግሥቱ ዋና እልፍኝ አስከልካይ ሌተናል ጀነራል አሰፋ ደምሴም ንጉሠ ነገሥቱን በመወከል ከቡድኑ ጋር ወደ አስመራ እንዲጓዙ ተደርጓል። የክፍለ ጦሩ ተወካዮች ማለትም የአማጽያኑ ወኪሎች ከመንግስቱ ተወካዮች ጋር ባደረጉት ውይይት አማጽያኑ በአቋማቸው የበለጠ ከመጠናከራቸውም በላይ በጣም ከባድ የሆኑ ተጨማሪ ጥያቄዎችም አቀረቡ። በዚህ መሠረት የሰራዊቱ ኤታማዦር ሹም የነበሩትን ሌተናል ጀነራል አሰፋ በየነና ሌሎችንም ጀነራሎች በቁጥጥር ስር አውለው የጸሐፌ ትእዛዝ አክሊሉን መንግሥት ሥራውን በአፋጣኝ እንዲለቅ የሚጠይቅ በጣም ድፍረት የተሞላበት አዲስ ጥያቄ በእልፍኝ አስከልካዩ በጀነራል አሰፋ ደምሴ አማካኝነት በቀጥታ ለንጉሠ ነገሥቱ እንዲደርስ አደረጉ። የመኢሶን ከፍተኛ አመራርና አባል የሆነው አቶ አንዳርጋቸው አሰግድ በጻፈው በአጭር የተቀጨ ረዥም ጉዞ በሚለው መጽሐፍ ውስጥ የሁለተኛው ክፍለ ጦር አባላት ጥያቄ ለረዥም ጊዜ የጸሐፌ ትእዛዝ አክሊሉ መንግሥት ተቃዋሚዎች በሆኑት የመሳፍንቱ ቡድን ማለትም ልዑል አስራተ ካሳ፣ ልጅ እንዳልካቸው መኮንን፣ ሌተናል ጀነራል አብይ አበበ ወዘተ ቀስቃሽነት የተነሳሳ እንደሆነ ይገልጻል። አንዳርጋቸው ግን ትረካውን በመረጃ አላስደገፈውም። የመሳፍንቱ ቡድን በአመዛኙ ከዝቅተኛው ማኅበራዊ ክፍል የመጡ ሚኒስትሮችን የሚያካትተውን የጸሐፌ ትእዛዝ አክሊሉን መንግሥት መውደቅ ከመነሻው ጀምሮ ሲመኘውና ሲቋምጥለት የኖረው ጉዳይ መሆኑ የአደባባይ ምስጢር ነበረ። ስለሆነም ከውጤት አንጻር የሁለተኛው ክፍለ ጦር አማጽያን ጥያቄ አወንታዊ ምላሽ ማግኘቱ በመሳፍንቱ ቡድን በኩል እንደ ድል ተደርጎ ቢወሰድ አያስደንቅም። በአጠቃላይ የለውጥ ፈላጊውን ሕዝብ የልብ ትርታ በማዳመጥ ይሁን አንዳርጋቸው እንደሚለው በመሳፍንቱ ቡድን በመቀስቀስ የአማጽያኑ የጦር አባላት ጥያቄን ተከትሎ የጸሐፌ ትእዛዝ አክሊሉ መንግሥት የካቲት 21 ቀን ሥራ መልቀቁ በየካቲት 1966 ለተጀመረው ሕዝባዊ እንቅስቃሴ አንዱ ከፍተኛ እምርታ ነበረ። በገዢው መደብ በኩል አመራራቸው በጣም እንደተዳከመና ተቃውሞ እየተጠናከረ ከሄደ ከመውደቅ የሚታደጋቸው ኃይል እንደሌላቸው ግልጽ እንደሆነላቸው መገመት ይቻላል። ከተቃዋሚዎቹ አንጻር ሰራዊቱም ሆነ ሲቪሉ ማኅበረሰብ ዘውዳዊውን መንግሥት ለማንበርከክ ጊዜው እንደቀረበ የተረዱበት አጋጣሚ ነበረ ለማለት ይቻላል። የሁለተኛው ክፍለ ጦር አቋም ይፋ እንደተደረገ መላው የሀገሪቱ የጦር ክፍሎች ባህር ኃይልንና የአየር ኃይልን ጨምሮ ሁሉም የሰሜኑን ጦር አቋም ሙሉ በሙሉ እንደሚደግፉ አረጋገጡ።
እውነቱን ለመናገር የባህር ኃይል፣ የአየር ኃይል የየካቲቱን እንቅስቃሴ በተጠናከረ መልክ የተቀላቀሉት ከሰሜኑ ጦር አቋም ወዲህ ነበረ ለማለት ይቻላል። የአፄውን ሥርዓት በመታገሉ ሂደት የጦር ኃይሎች አንድነትና ኅብረት በዚህ መልክ መገለጹ በሰርቶ አደሩ ሕዝብ ዘንድ ለትግሉ መጠናከር ከፍተኛ አስተዋጽኦና እምነት እየፈነጠቀ እንደነበረ አይካድም። በዚህ መልክ የሰርቶ አደሩ ሕዝብ ትግል በመፋፋም ላይ እንዳለ የአራተኛ ክፍለ ጦር ዋና መምሪያ የካቲት 21 ቀን 1966 ዓመተ ምህረት የሰራዊቱን ዐመፅ ወደ ላቀ ደረጃ መሸጋገሩን የሚያበስር ሌላ ጠንካራ የተቃውሞ እንቅስቃሴ ጀመረ። እንደ ሰሜኑ ጦር የሀገሪቱን የሬዲዮና የቴሌቪዥን ጣቢያዎች፣ የቴሌኮሚኒኬሽን አገልግሎቶችንና ቁልፍ የሆኑ መንግሥታዊ ተቋማትን በቁጥጥር ስር አዋለ። በዚህ የመፈንቅለ መንግሥት ሙከራ በሚመስል ዝግጅት ጦሩ በጣም ታሪካዊ ሊባሉ የሚችሉ 11 ነጥቦችን ያካተተ ጥያቄዎችን አቀረበ። ጥያቄዎቹም በአመዛኙ ፖለቲካዊ ሲሆኑ ከሰሜኑ ጦርም በላይ ዝርዝርና ድፍረትም የተሞላባቸው ነበሩ። ከጥያቄዎቹ መካከል ግንባር ቀደሞቹ የመሰብሰብና ሰላማዊ ሰልፍ የማድረግ መብት እንዲከበር፣ የፖለቲካ ፓርቲዎች መመስረት እንዲፈቀድ፣ ሕዝቡ በዲሞክራቲክ መንገድ በመረጣቸው ሰዎች እንዲተዳደር፣ የፖለቲካ እስረኞች እንዲፈቱ፣ ያለ አግባብ በሥልጣናቸው የተጠቀሙ ባለሥልጣናት በቁጥጥር ስር እንዲውሉ፣ መሬት ላራሹ እንዲሰጥ የሚጠይቁ ነበሩ። ከሁሉም በላይ የሚያስደንቀው ደግሞ ክፍለ ጦሩ በዚህ አቋም መግለጫ የቀረባቸው ጥያቄዎች መተግበራቸውን ለመከታተልና ለማረጋገጥ ከሲቪሉና ከወታደራዊ ክፍሎች የተውጣጣ አንድ ኮሚቴ እንዲቋቋም ማሳሰቡ ነበረ። ይህም በተከታታይ በኢትዮጵያ አብዮት ውስጥ በጣም ላታገለውና ለሺዎች ሕይወት መቀጠፍ ምክንያት ለነበረው የጊዜያዊ ሕዝባዊ መንግሥት መቋቋም አስፈላጊነት እንደ አመላካች ወይም በር ከፋች ተደርጎ ሊወሰድ የሚችል ጥያቄ ነበረ። የሰራዊቱ ተቃውሞ በአጭር ጊዜ ውስጥ ከኢኮኖሚያዊና የዕለት ተዕለት የኑሮ ችግሮች ተሻግሮ ፖለቲካዊ ይዘት እየያዘ መምጣቱ እንዲያው በዘፈቀደ ከመንጋው አእምሮ ብቻ የመነጨ ለውጥ ወይም እድገት ነበረ ብሎ መውሰድ ያስቸግራል። የሰራዊቱ ተቃውሞ አነሳሱ በግብታዊነት መሆኑ ባያጠያይቅም በሂደት ከበስተጀርባው ሆነው ተቃውሞውን የሚያስተባብሩ፣ እድገቱን እየገመገሙ ከቀላሉ ወደ ከባዶቹ ፖለቲካዊ ጥያቄዎች እንዲሸጋገር የሚገፋፉና የሚያነሳሱ ቡድኖች ወይም ግለሰቦች አልነበሩም ማለት ያዳግታል። ይህ ብቻም አይደለም። ቀደም ሲል እንደተገለጸው መንግሥት ለኢኮኖሚያዊ ጥያቄዎች አጥጋቢ መልስ ከሰጠ በኋላ ወታደሮቹም ለንጉሠ ነገሥቱ ታማኝነታቸውን ገልጠው ወደ ካምፖቻቸው ተመልሰው ነበረ። እርግጥ በዚያን ጊዜ ውስጥ የሲቪሉ ማኅበረሰብ በዘፈንና በተለያዩ መንገዶች የራሳችሁ ጥያቄዎች ከተመለሱላችሁ በኋላ እንዴት እኛን አውላላ ሜዳ ላይ ጥላችሁ ትሄዳላችሁ በማለት በሰራዊቱ ላይ ከፍተኛ ቅስቀሳ አካሂዷል። ይህም ሆኖ ወታደሩ እንደማናቸውም ስብስብ የሚያነሳሳው የሚያስተባብረው ኃይል ይፈልጋል። በበደል በመንገፍገፍ የመጣው ይምጣ ብሎ በስሜት ተገፍቶ ለተቃውሞ መነሳሳትና የፖለቲካ ለውጥ ለማምጣት መነሳሳት የሚጠይቋቸው ድርጅታዊና ሕሊናዊ ሁኔታዎች በጣም የተለያዩ ናቸው። የመጀመሪያው ብዙውን ጊዜ በግብታዊነት ከቁጥጥር ውጪ በሆነ እልህና ንዴት ገንፍሎ የሚነሳሳ ሲሆን፣ ሁለተኛው ግን ሐሳብ አመንጪ፣ ቀስቃሽና አስተባባሪ ኃይል መኖርን ይጠይቃል። በዚህ መሠረት ወደ ኋላ ሄደን የጦሩን እንቅስቃሴ ስንገመግም ከኑሮ ጋር የተያያዙ ጥያቄዎች ከተመለሱለት በኋላ እንደገና ለተቃውሞ ሲነሳሳ ከበስተጀርባው የሚገፋፋው ትግሉን የሚያስተባብርለት አንድ አይነት ኃይል ወይም ቡድን ወይም ግለሰቦች እንቅስቃሴ እንደነበረ የሚያጠያይቅ አይመስለኝም። በብዙ ጸሐፊዎች ሁለተኛው ተብሎ ስለሚጠቀሰው ወታደራዊ አመፅ አመራር በተለይ በየክፍለ ጦሩ ተቃውሞውን ስላስተባበሩት ኃይሎች ወይም ግለሰቦች ማንነትና ምንነት በተጨባጭ መረጃ ላይ ተመስርቶ በሦስተኛ ወገን የተካሄደ ጥናት ወይም ጽሑፍ የለም። ቢያንስ እኔ አልገጠመኝም።
በዚህ አንጻር የተደረጉ ጥረቶች በአመዛኙ በደርግ ከፍተኛ አመራር አባላትና በጦር መኮንኖች የተጻፉ መጽሐፍት ሲሆኑ፣ ከእነዚህም መካከል ፋና ወጊዎቹ በሌተናል ኮሎኔል መንግስቱ ኃይለማርያም፣ በሌተናል ኮሎኔል ፍስሐ ደስታና በሻምበል ፍቅረ ሥላሴ ወግደረስ የተደረሱት ናቸው። በፍስሐ ደስታና በፍቅረ ሥላሴ ወግደረስ የተደረገው ትረካ በአመዛኙ የጦሩን የዕለት ተዕለት ድርጊቶች ወይም ክንዋኔዎች በዝርዝር የሚያቀርብ ሲሆን፣ የመንግስቱ ኃይለማርያም ትግላችን አንደኛው ቅጽ ግን እንቅስቃሴውን ከጀርባ ሆነው ስለመሩት ኃይሎች በሰፊው ያትታል። በዚህ መልክ የመንግስቱ ትንታኔ የተሟላ ቢሆንም የራሳቸውን ሚና ግን ከልክ በላይ አጋነው ከመተረካቸውም በላይ ሰራዊቱንም ልክ እንደ አንድ አብዮታዊ የፖለቲካ ድርጅት አድርገው አቅርበውታል። ለአብነት ያህል በዚያው የወታደሩ ዓመፅ በተቀጣጠለበት በ1966 መጋቢትና በሚያዝያ ወራት ከመከላከያ ሚኒስቴር ከተላኩ ኃላፊዎች ጋር የተለያዩ የጦር ክፍሎችን ለመጎብኘት ከገጠማቸው ዕድል ተነስተው ስለ ጦሩ የሰጡት አስተያየትን እንመልከት። በጉብኝቱ ካጋጠሙኝና ካስተዋልኳቸው ሁኔታዎች ውስጥ የገረመኝና እንግዳም የሆነብኝ ነገር ሰራዊቱ ሁሉ በፖለቲካ ስሜት ገንግኖና ስር ነቀል ለውጥ አቀንቃኝ ሆኖ መገኘቱ ነበረ ይላሉ። በወቅቱ ወታደሩ ከቀድሞ በተሻለ ፖለቲካዊ ስሜት ውስጥ እንደነበረ ባያጠራጥርም ስር ነቀል ለውጥ አቀንቃኝ የተባለው ግን እንደ ወዛደሩ ግንባር ቀደም ፓርቲ ተደርጎ ቢወሰድም አይበዛበትም ለማለት ተፈልጎ በአዲስ መልክ የተቃኘ ትርክት ይመስላል። በሌላ በኩል የካቲት 1966 ዓመተ ምህረት በጦር ውስጥ የታየው የአመለካከት ለውጥ እንዴት ሊከሰት እንደቻለ መረዳት አስፈላጊ ይሆናል። በዚህ መሰረት በዘመኑ ለተፈጠሩት አዳዲስ ክስተቶችና ለውጦች ያበቁትን ምክንያቶች ቀጥለን እንመለከታለን። በዚህ ማዕቀፍ ውስጥ ሆነን ሁኔታዎችን ወደ ኋላ መለስ ብለን ስንመለከት ከሁሉ በፊት ከሰራዊቱ አባላት ማኅበራዊ መሠረት መነሳት ጠቃሚ ይሆናል። በዚህ ረገድ ትውልዱ ሊገነዘበው የሚገባው መሠረታዊ ሐቅ በፊውዳሉ ሥርዓት መለዮ ለባሾቹ በአመዛኙ ከዝቅተኛውና ከድሃው ማኅበራዊ ክፍል የመጡ መሆናቸው ነው። ይህ እውነታ ተርታውን ወታደርና ባለሌላ ማዕረጎች ብቻ የሚመለከት አይደለም። በፊውዳል ኢትዮጵያ መኮንኖችም በአመዛኙ ከድሃው ማኅበራዊ ክፍል የመጡ ነበሩ። በግለሰቦች የሙያ ምርጫ ምክንያት ከመካከለኛውና በጣም የተወሰኑት ደግሞ ከከፍተኛው ማኅበረሰብ የተገኙ መኮንኖች እንደነበሩ አይካድም። ከዚህም በላይ ማዕረጋቸው ከፍ እያሉ ሲሄድ፣ በተለይ ወደ ኮሎኔልና ጀነራል ደረጃ ሲደርሱ በጋብቻ፣ በስጦታና በሹመት ከፍተኛውን ማኅበረሰብ እንዲቀላቀሉ ሆን ተብሎ የሚካሄድ ጥረት እንደነበረ በሚገባ ይታወቃል። ይህም ሆኖ የኢትዮጵያ ሰራዊት አባላት በአመዛኙ ከድሃው ማኅበራዊ ክፍል የመጡ እንደነበሩ የሚያጠያይቅ አይደለም። በተለይ በ1966 ዓመተ ምህረት በወጣትነት ዕድሜ ውስጥ የነበሩ መኮንኖች በጣም ከዝቅተኛው ማኅበረሰብ ክፍል የመጡ እንደነበረ በብዙ አመላካች ማስረጃዎች ማረጋገጥ ይቻላል። በተለይ ከመጡበት ማኅበራዊ መሠረት በመነሳት መናገር እንደሚቻለው የሰራዊቱ አባላት የዝቅተኛውን ማኅበራዊ ክፍሎች ችግሮች የሚገነዘቡና ፍላጎቶቻቸውንም የሚጋሩ ነበረ ለማለት ይቻላል። ይህም ሰራዊቱን ለማኅበራዊ ዓመፅ ያነሳሳውና ያሰለፈው አንድ ምክንያት እንደነበረ መገመት ትክክል ይመስለኛል። በዚህ ላይ በዘመኑ በተለይ ከዝቅተኛው ማኅበራዊ ክፍል ለመጡ ወገኖች በስራቸው እድገትን ለማግኘት ኑሯቸውን ለማሻሻል ዋነኛው መንገድ ራሳቸውን በትምህርትና ዕውቀት ማጎልበት ነበረ። በዚህ ምክንያት በተለይ ከ1960ዎቹ መጀመሪያ ዓመታት አንስቶ የሰራዊቱ አባላት የትምህርት ደረጃቸውን ለማሻሻል ከፍተኛ እሽቅድምድም ላይ ነበሩ። በዚህ መሠረት በሁሉም ደረጃ በተለይ በማታዊ ትምህርት ክፍሎች በብዛት የሚሳተፉ ወታደሮች ነበሩ። በአዲስ አበባ፣ ሐረርጌና አስመራ በተቋቋሙት የመላላክ የትምህርት ፕሮግራሞችም ከመምህራን ቀጥሎ ከፍተኞቹ ተሳታፊዎች ወታደሮች ነበሩ። በዚህ ላይ ጦሩን በተማረ የሰው ኃይል ለመገንባት በነበረው መንግስታዊ ፖሊሲ መሠረት ከየክፍሉ እየተመለመሉ በዩኒቨርሲቲ፣ በኮሌጆች፣ በንግድ ሥራ ትምህርትና ቴክኒክ ትምህርት ቤት በመሳሰሉት ከፍተኛ የትምህርት ተቋማት በመደበኛ ትምህርት የሚማሩት ወታደሮችም ቁጥር ቀላል አልነበረም። በዚህ አንጻር በተለይ የኢትዮጵያ አየር ኃይል፣ የፖሊስ ሰራዊት በአርአያነት የሚጠቀሱ ናቸው። ወደ አሜሪካና አውሮፓ ለስልጠናና ከፍተኛ ትምህርት የሚላኩም ነበሩ። በዚህ መልክ ወታደሩ በተለይም ወጣት መኮንኖች ባገኙት የመማር ዕድል የየዩኒቨርሲቲውና የከፍተኛ ትምህርት ተቋማት ተማሪዎችና መምህራኑ ከሚያራምዷቸው የለውጥ ሐሳቦችና የፖለቲካ እንቅስቃሴዎች ጋር የመተዋወቅ አጋጣሚ ነበራቸው። በዚህም የተነሳ በየጦር ክፍሎቹ በተለይ በአየር ኃይል፣ አርሚ አቪዬሽን፣ የሰራዊቱ የምህንድስና ክፍልና በሌሎችም ክፍሎች ለለውጥ የሚታገሉ በርካታ ወጣት መኮንኖች እንደነበሩ አይካድም። ከዚህ አንጻር በተለይ የሐረር ጦር አካዳሚ ምሩቃን መበራከትና በተለያዩ የጦር ክፍሎችም ቁልፍ ስፍራ እየያዙ መምጣታቸውም የጦሩን የፖለቲካ መንፈስ ለመለወጥ የተጫወቱት ሚናም ቀላል ግምት የሚሰጠው አይደለም። እነዚህ ተራማጅ ወጣት መኮንኖች ነበሩ ወታደሩን ከበስተጀርባ ሆነው በቅድሚያ ለኑሮ ችግር ከዚያም ለፖለቲካ ለውጡ ሲያነሳሱት፣ ሲያደፋፍሩትና ሲያሰልፉት የኖሩት። በዚህ መልክ ከሰራዊቱ በስተጀርባ ሆነው ትግሉን ከሚያንቀሳቅሱት ተራማጅ መኮንኖች መካከል ሻለቃ አጥናፉ አባተ፣ ሻለቃ ተፈሪ ተክለአብ፣ ሻለቃ መንግስቱ ኃይለማርያም፣ ሻምበል ሞገስ ወልደ ሚካኤል፣ ሻምበል ሲሳይ ሀብቴ አየር ኃይል፣ የመቶ አለቃ ፍቅረ ሥላሴ ወግደረስ ከአየር ኃይል፣ ማስተር ቴክኒሻን ገሰሰ ወልደ ኪዳን ከአየር ኃይል፣ ሻምበል ጥበበ መንክር መሐንዲስ ክፍል ሁለተኛ ክፍለ ጦር በግንባር ቀደምነት የሚጠቀሱ ናቸው። ከዚህም በላይ በወቅቱ ራሳቸውን በማደራጀት ላይ የነበሩት የማርክሲስት ሌኒኒስት ፓርቲዎችም አባላት ለመመልመልና ህዋሳቸውን ለማደራጀት ትኩረት ሰጥተው የተንቀሳቀሱት አንዱም በሰራዊት ውስጥ ነበረ። ከዚህ አንጻር በተለይ ኢህአፓ ግንባር ቀደም ሲሆን በብሩህ አእምሮና በቴኳንዶ ችሎታው በሚታወቀው በሰናይ ልኬ ዶክተር የሚመራው የወዝ ሊግ የሚባለው ግንባርም በተለይ በአየር ኃይልና በፖሊስ ሰራዊት ውስጥ የተጠናከረ ድርጅታዊ እንቅስቃሴ አካሂዷል። እንደነዚህ በተጠናከረ መልክ ባይሆንም መኢሶንም በሰራዊት ውስጥ እግሩን ለማስገባት ሙከራዎች ሲያደርግ እንደነበረ ይታወቃል። ከዚህ በተጨማሪ የግል ትውውቅና በተለይም በአብሮ አደግነት ወይም የትምህርት ቤት ተማሪዎች በመሆን በተፈጠረ መቀራረብና ግንኙነት ግለሰብ አብዮታውያንም የጦሩን ፖለቲካዊ እንቅስቃሴ ለማጠናከር ረድተዋል። በአጠቃላይ የሰራዊቱን የአመፅ እንቅስቃሴ ከኑሮ ችግሮች አውጥቶ የፖለቲካ ጥያቄዎች ወደ ማቅረቡ የተሸጋገሩት በዋናነት የራሱ ወጣት መኮንኖች ሲሆኑ በመደራጀት ላይ የነበሩት ማርክሲስት ሌኒኒስት ፓርቲዎችና ተራማጅ ግለሰቦች ጭምር አስተዋጽኦ ማድረጋቸው አይካድም። ወደ ሲቪሉ ማህበረሰብ ስንመጣ ከረዥም ዓመታት ጀምሮ የሥርዓቱ አስከፊ ገጽታዎች በግንባር ቀደምነት ሲያጋልጡና ሲታገሉ የኖሩት የዩኒቨርሲቲ ከፍተኛ ትምህርት ተቋማት ተማሪዎችና መምህራንም በየካቲት 1966 ዓመተ ምህረት ከመነሻው አንስቶ ትግሉን ለማቀጣጠል ከአደባባይ አልተለዩም። በእነሱ በኩል ተቃውሟቸው ፖለቲካዊ ሲሆን የካቲት 1966 ዓመተ ምህረት መነሻው ላይ ትኩረታቸውን የሳቡት ግን በወቅቱ በጣም አንገብጋቢ የሆኑ ማኅበራዊ ችግሮች ነበሩ። ከእነዚህ ማኅበራዊ ችግሮች መካከል ዋነኛው መንግሥት በውጭው ዓለም ብቻ ሳይሆን በኢትዮጵያውያን ጭምር እንዳይታወቅ አፍኖ የያዘው በትግራይና በወሎ ሚሊዮኖችን ለረሃብ የዳረገው ችግር ነበረ። ሁለተኛው የተቃውሞ አጀንዳ በተለይም የሰፊውን ሕዝብ ልጆች የመማር ዕድል ሊገታ ይችላል ተብሎ የተፈረጀውና በአዲስ መልክ የተቀየሰው የትምህርት ፖሊሲ ነበረ። የካቲት 1966 ዓመተ ምህረት ሁኔታ ልዩ የሚያደርገው ጦሩ ባነሳቸው ኢኮኖሚያዊና አስተዳደራዊ በደሎች በመገፋፋትና በመቀስቀስ ሌሎችም ማኅበራዊ ክፍሎች ከተማሪዎችና መምህራን ጋር በመደመር የተቃዋሚውን ጎራ እያሰፉትና እያጠናከሩት መምጣታቸው ነበረ። በዚህ አንጻር ቀዳሚው የነዳጅ ዋጋ ጭማሪን ተከትሎ የተካሄደው ዝነኛው የታክሲ ሾፌሮች አድማ ነበረ። የታክሲ ሾፌሮች ተቃውሞ የአዲስ አበባና የሌሎቹም የዋና ዋና ከተሞች ነዋሪዎች ለትግል እንዲነሳሱ አቀጣጣይ ምክንያት ሆኖ ነበረ ለማለት ይቻላል።
በዚህ መሠረት ተማሪዎች፣ መምህራን፣ የመንግሥት ሠራተኞች፣ በአምራች አከፋፋይና አገልግሎት መስክ የተሰለፉ ወዛደሮችና ሠራተኞች፣ አነስተኛ ነጋዴዎች ወዘተ የሚደርስባቸውን በደልና ግፍ በማንሳት ትግሉን አጧጧፉት። ክፍል 14 የሻምላው ትውልድ መጽሐፍ ትረካ አብቅቷል። በቀጣይ ክፍል 15ን ይዘንላችሁ እንቀርባለን። ቻናላችንን subscribe፣ like፣ share እንድታደርጉ በአክብሮት እንጠይቃለን።